ስለ ፋና ላምሮት አሸናፊዋ መቅደስ፣ ዩኒቨርሲቲዎቹ መቼ ይከፈታሉ? እንዲሁም የመከላከያ ሰራዊት እና የፌደራል ፖሊስ የሰጡት ማስጠንቀቂያ እና ያሳዩት ትርኢት ምንን ይገልጻል? በዛ ላይ ደግሞ ከዛ ጋር በተያያዘ የዮናታን የፋና ላምሮት ዮናታን ደጋፊዎች እና የመቅደስ ምን አይነት አቀባበል አገኘች? እና ከፋና ላምሮት ውድድር ተያይዞ የመጡ መግለጫዎችን ይሆናል ማለት ነው። ስለዚህ ከፋና ላምሮት ጋር በተያያዘ የመጡ አንዳንድ መግለጫዎች አሉ ማለት ነው። ስለዚህ በዋናነት የፋና ላምሮት አሸናፊዋ መቅደስ ምን አጋጠማት? ምን ተሰጠች? የተቻላት ብዙ ነገር አለና ከእሱ ጋር የተያያዘ ነገርም ይኖረኛል ማለት ነው። እንግዲህ ከመጀመሪያው አንስቼ ስመጣላችሁ የፋና ላምሮት አሸናፊዋ መቅደስ እጅግ ከፍተኛ የሆነ አቀባበል በቢሾፍቱ በአዳማ ከተማ አስተዳደር በጣም ከፍተኛ የሆነ አቀባበል ተደርጎለታል ማለት ነው። ከዚህ ጋር ተያይዞ እንግዲህ የከተማ መስተዳድሩ ለመቅደስ የሰጣት ስጦታ በጣም ትልቅ የሚባል ስጦታ በአጠቃላይ ወደ 1500 ካሬ ሜትር፣ 500 ካሬ ሜትር ለእሷ ቤት መስሪያ፣ 250 ካሬ ሜትር ደግሞ ወደፊት ለምትወልደው ልጅ ተብሎ፣ 250 ደግሞ ለዚህ ላበቋት ቤተሰቦቿ ተብሎ፣ ሌላኛው ቀሪው ካሬ ሜትር ደግሞ ወደፊት እንደሱ አይነት ወጣቶችን ልታሰለጥንበት የምትችል ቦታ ተሰጥቷታል ማለት ነው። በአጠቃላይ 1500 ካሬ ሜትር ተሰጥቷታል። ከፋና ላምሮት ጋር ተያይዞ ከመቅደስ ከማሸነፏ ጋር ተያይዞ የተለያዩ ትልልቅ ተቋማት መግለጫዎችን ሲሰጡ ተመልክተናል። ከእነዚህም ውስጥ አንዱ የመከላከያ ሰራዊት እና የፌደራል ፖሊስ ነው። እንግዲህ የመከላከያ ሰራዊት እና የፌደራል ፖሊስ በጋራ የሰጠው መግለጫ ምንድነው የሚለው? በፋና ላምሮት ውድድር ምክንያት የወደመ ንብረት ወይ ደግሞ የጠፋ ሀብት የለም። ጽንፈኞቹ ከወዲሁ ምርጫውን ለማደናቀፍ የሚሰሩት ስራ ነው ብሏል ማለት ነው። ስለዚህ የፌደራል ፖሊስ እና የመከላከያ ሰራዊት ይሄን ካለ በኋላ እንግዲህ ምርጫውን በተለይ ሀገራዊ ምርጫው ወደፊት ይካሄዳል ተብሎ ስለሚታሰብ ምርጫውን ለማስኬድ በቂ ዝግጅት ያደረግን መሆኑንና ማንኛውም ጽንፈኛ አካል ይህንን ምርጫ ማገድ የማይችል መሆኑንም ተናግረዋል። እንግዲህ ከዚህ ወረድ ስንል ደግሞ የሴቶች ህፃናት ጉዳይ ሚኒስትር ደግሞ ምንድነው ያለው? እንግዲህ ላለፉት 27 አመት ሴቶቹ አንገታቸውን ደፍተው የቆዩበት ነበረ። ዛሬ ፋና ላምሮት አሸናፊ መቅደስ ደግሞ ሴቶቹ አንገታቸውን ቀና ብለው እንዲሄዱና በእንደዚህ አይነት ስራ ውጤታማ መሆናቸውን ያሳይ ነው ብሏል። ከዛ በጣም የሚገርመው ደግሞ ጠቅላይ ሚኒስትሩ ስለዚህ መግለጫ መስጠታቸው ነው። እንግዲህ ጠቅላይ ሚኒስትሩ ምንድነው ያሉት? የፋና ላምሮት ውድድር የመደመር ጽንሰ ሀሳብን ያበሰረ ነው ይላሉ። አንደኛው ክራሩን ሲመታ፣ ሌላኛው ጊታሩን፣ ሌላኛው ደግሞ ከበሮ ከመሃል ድምፃዊቷ ሆና ነው። ግሩም መዓዛ ያለው ጣዕም ያለው ዜማ የተፈጠረው። ስለዚህ አንዳችን ለአንዳችን ከጎደልን ዋጋችን ባዶ ነው ብሏል። እንግዲህ ስለዚህ መደመር ዋናው አማራጭ ይሆናል ብለዋል። ጠቅላይ ሚኒስትሩ አያይዘው ምንድነው ያሉት? እንግዲህ ተሸናፊዎችንም ይሁን ተሳታፊዎችን ለመደገፍ በቋሚነት ለመደገፍ በቅርቡ የ1 ሚሊየን ብር እራት እንደሚያዘጋጁ ነው የተናገረው። እንግዲህ ከዚህ በተቃራኒው ነገር ደግሞ የባላገሩ አይደል መግለጫ ሰጥቷል። ባላገሩ አይደል እንግዲህ መግለጫ የሰጠው ይህ ውድድር የጨረቃ ምርጫ ነው በማለት ወደ ራሱ የውድድር መድረክ እንድትመጡለት ጋብዟል ማለት ነው። ወይ ደግሞ ሌሎች ድምፃውያን በእንደዚህ አይነት ውድድር መሳተፍ የሚፈልጉ ወደ እሱ እንዲሄዱ ፈልጓል ማለት ነው። ከዛ በፋና ላምሮት ውድድር ላይ የመቅደስ ማሸነፍ በዋናነት የተጠየቀው የመሃል ዳኛ ነው። ስሙን መጥቀስ አልፈልግም ምክንያቱም እናንተ ታውቁታላችሁ። እሱ በመግለጫው ምንድነው ያለው? እንግዲህ ይሄን ሂስ አብዛኛውን ትችት እና ዛቻና ማስፈራሪያ እየደረሰበት መሆኑን ተናግሮ ግን ይህንን ዛቻና ማስፈራሪያ የነገሩ ልጆቹ ከሙዚቃው ውጭ ያሉ ሰዎች ናቸው። ስለዚህ በሙዚቃው ውስጥ ያሉ ሰዎች ቢተቹት አሪፍ ነው። ዘረኝነቱን ብታቆሙት መልካም ነው። ሁለቱም ዮናታን እና እንደውም እሱ ያሰበው ተክለ ሃይማኖት ነበር ማሸነፍ ያለበት ብሎ ነው expect ያደረገው። እና እንደውም እሱ በጣም ያሰመረበት ነገር ቢኖር ደግሞ መቅደስ ከመቅደስ ይልቅስ እኔ የምደግፋት ዮናታን ነው። በእለቱ መቅደስ በመድረኩ ላይ በነበራት performance ነው ዳኞቹ 25 25 ሺህ እንዲሰጧትና እንድታሸንፍ የቻለችው እንጂ ከመቅደስ የበለጠ እሷን ነው የምደግፈው እና ዘረኝነቱን ብታቆሙት መልካም ነው። ዮናታን እኔ ጋር ሙዚቃ እየሰራ ነው። ስለዚህ ስራውን ወደፊት የምናይ ይሆናል። ዘረኝነቱን አቁማችሁ ከዛ ውጭ ደግሞ በሙያው ያለ ሰው አስተያየቱን ይስጠኝ ብሏል ማለት ነው። እንግዲህ ከዚህ በመቀጠል ስንወጣ የዩኒቨርሲቲዎችን ጉዳይ፣ አብዛኛውን አሁን current issue የሆነው የዩኒቨርሲቲ መቼ ይከፈታሉ ጉዳይ እና በምን አይነት months ይከፈታሉ የሚለው ጉዳይ ሁላችንንም ያሳሰበ ነው። እንግዲህ ከወዲሁ በጣም መናገር የምፈልገው ነገር ቢኖር ምንም አይነት ውዥንብር አያስፈልግም። የከፍተኛ ሳይንስ ሚኒስቴር እንግዲህ ያወጣው የራሱ የሆነ መግለጫ አለው። ተማሪዎቹ ከጤና ሚኒስትር ጋር ጎን ለጎን ወይ ደግሞ በመሆን ያወጣው መመሪያ አለ። እንግዲህ ተማሪዎቹ ወደ ግቢ የሚገቡት በሶስት phase ነው። የመጀመሪያው phase graduated ወይ ደግሞ በዚህ አመት ተመራቂ፣ በ2012 ዓመተ ምህረት ተመራቂ የነበሩ ተማሪዎች ይገባሉ ማለት ነው። ስለዚህ ይሄ first phase ነው። Second phase ደግሞ የሚገቡት እንግዲህ እነዚህ first phase ከገቡ በኋላ ከ40 እስከ 50 ባለው ቀን ውስጥ ትምህርታቸውን አጠናቀው ከወጡ በኋላ second phase ይገባል። Second phase የሚገባው ከ ሶስተኛ እና አራተኛ አመት በኋላ ነው። ሶስተኛ እና አራተኛ አመት የሆኑ ተማሪዎች second phase ላይ ወይ ደግሞ ሁለተኛው ዙር ላይ ይገባሉ። ሶስተኛው ዙር ላይ የሚገቡት ደግሞ የመጀመሪያ አመት እና ሁለተኛ አመት ይሆናሉ። እንግዲህ የመጀመሪያ አመት እና ሁለተኛ አመት ሲባል፣ ሶስተኛ እና አራተኛ አመት ሲባል ሊሆን የነበረው ሳይሆን አምና ላይ አንደኛ አመት የነበረ ዘንድሮም አንደኛ አመት ነው። አምና ላይ ሁለተኛ አመት የነበረ ሁለተኛ አመት ነው ማለት ነው። እንግዲህ አሁን ዩኒቨርሲቲዎች የጠራ ዩኒቨርሲቲ አለ ወይ? እሱስ ዩኒቨርሲቲ ማነው ለሚለው፣ አሁን ላይ የጠራ ያለ እስካሁኑ ሰዓት ድረስ፣ ይህንን ቪዲዮ እስካዘጋጀሁለት ሰዓት ድረስ ደብረ ማርቆስ ዩኒቨርሲቲ እንግዲህ የመጀመሪያውን phase ወይ ደግሞ ተመራቂ ተማሪዎችን በጥቅምት 5 እና 6 እንዲገቡ ወስኗል ማለት ነው። ስለዚህ ይህንን ይመስላል እንግዲህ በዋናነት። ሌላው ስለ መከላከያ ሰራዊት እና የፌዴራል ፖሊስ ያሳየው ትርኢትና የሰጠው መግለጫ ነው። እንግዲህ የፌዴራል ፖሊስ በትናንትናው ዕለት እጅግ ከፍተኛ የሚባል ትርኢትን አሳይቷል። በመስቀል አደባባይ ጠቅላይ ሚኒስትሩ በተገኘበት እንግዲህ እና የፖሊስ ኮሚሽኑ በተገኘበት ትርኢቶችን አሳይቷል። እንግዲህ ከራስ በላይ ለሀገር በሚለው፣ ከራስ በላይ በሚለው በዚህ ሰላማዊ የሆነ ትርኢት እንግዲህ ህዝብ ከራሳቸው ይልቅስ ህዝባቸውን አስቀድመውና ሀገራቸውን አስቀድመው ፍጹም የተረጋጋችና ሰላሟን የጠበቀች ኢትዮጵያን መፍጠር አላማ አንግበው የተነሱ ልጆች እንዳሏት ነው እንግዲህ በትርኢቱ ላይ መመልከት የቻልነው። እንግዲህ ከዚህ በፊቱ ከባለፈው ከዚህ ቀደም ካለው ጥንካሬ በተሻለ ሁኔታ አሁን ላይ ጠንካራና ማንኛውንም አይነት ግዳጅ መወጣት የሚችል የፌዴራል ፖሊስ እንዳለ ነው በትርኢቱ ላይ ማሳየት። የፌዴራል ፖሊስ ኮሚሽንም እንደገለጸው ከሆነ በየትኛውም አቅጣጫ በሀገር ውስጥ ሊመጡ የሚችሉ ማንኛውንም አይነት ግዳጆችን መወጣት እንችላለን ብሏል ማለት ነው። እንግዲህ ከዚህ ጋር በተያያዘ እንግዲህ በባለፈው ሳምንት የመከላከያ ሰራዊታችን እጅግ ከፍተኛ የሚባል ትርኢትን ማሳየቱ የሚታወቅና ግልጽ ነው። እንግዲህ ፌዴራል ፖሊስ፣ ከፌዴራል ፖሊስ ባሻገር የመከላከያ ሰራዊት ሀገርን ከመጠበቅ እና በተለይ አሁን በጣም main agenda ከሆነው ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ማንኛውንም አይነት ጥቃቶችን የመመከት አቅም አለ። ከዚህ ጋር ተያይዞ የኢትዮጵያ አየር ኃይልም አዛዥ በየትኛውም ሰዓት ሊመጡብን የሚችሉ ግዳጆችን ለመውጣት የሚያስችል ብቃት ላይ ነን። ስለዚህ አትቸገሩ፣ አትጨናነቁ ብሏል ማለት ነው። የኢትዮጵያ ዋና አየር ኃይል ማለት ነው። ስለዚህ ይህንን ይመስላል። የቻናሌ አዲስ የሆናችሁ ሰዎች subscribe ማድረግ እንዳትርሱ። አዳዲስ መረጃዎች ሲመጡ፣ ቢዝነስ ነክ መረጃዎችን እና አዳዲስ መረጃዎች ሲመጡ post አድርግላችኋለሁ ማለት ነው። አመሰግናለሁ። ሰላም ጤና ይስጥልኝ ውድ የሀኪ ኤምቲጂ ቲዩብ ተከታታዮች፣ እንደምን ሰንብታችኋል? እንግዲህ ዛሬ ላጋራችሁ የወደድኩት መልእክት ቢኖር ስለ ፋና ላምሮት አሸናፊዋ መቅደስ፣ ዩኒቨርሲቲዎቹ መቼ ይከፈታሉ፣ እንዲሁም የመከላከያ ሰራዊት እና የፌዴራል ፖሊስ የሰጡት ማስጠንቀቂያና ያሳዩት ትርኢት ምንን ይገልጻል? በዛ ላይ ደግሞ ከዛ ጋር በተያያዘ የዮናታን የፋና ላምሮት ዮናታን ደጋፊዎች እና የመቅደስ ምን አይነት አቀባበል አገኘች እና ከፋና ላምሮት ውድድር ተያይዞ የመጡ መግለጫዎችን ይሆናል ማለት ነው።